Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ Microsoft Word ን እንቀጥላለን። የዛሬ ደግሞ የምናየው ስለ section እና column ነው። ማይክሮሶፍት አንዳንዴ ለ essay፣ ለጽሁፍ paper ምናምን ምናልባት በአንድ column ምናምን ልንሰራበት እንችላለን። አንዳንዴ ደግሞ በተለይ ለ magazine፣ ለመጽሔቶች፣ ለ newspaper ምናምን ሲሆን ደግሞ የራሱ section እና column አሰራር ይጠይቃል። ስለዚህ በዛ መልኩ ለመጠቀም ስንፈልግ እንዴት እነኛን setting ኦች ማስተካከል እንደምንችል አብረን እናያለን። ለዛ እንዲረዳን ደግሞ ምሳሌ እናምጣ እስቲ። እዚህ ጋር ወርድና ለምሳሌ ይህን text ወደ ላይ ላምጣና እንደ exercise እያደረግን እንየው እስቲ። እና አንዳንዴ ጽሁፎች ብዙ ጊዜ በትምህርት ቤት ምናምን እንደዚህ በአንድ column እናገኝ እንጽፍና እናስረክባለን። ግን ለ magazine እና ለ newspaper ግን እንደዚህ አታገኙትም። በሁለት column፣ በሶስት column ምናምን እንደየ edition ኑ የየራሱ format አለው። ስለዚህ ያን እንዴት እንደምናደርግ እኔ ለምሳሌ ይህን ጽሁፍ column ልንሰራለት ስንፈልግ ምንመጣው መቼ የቱ ጋር ነው? እዚህ ጋር layout ጋር እንመጣና እዚህ ጋር column ጋር እንመጣና ለምሳሌ እንደዚህ እናደርገው ሁለት column ሆነልን ማለት ነው። በሁለት ዘርፍ ሆነ ማለት ነው። እዚህ ጋር ግን አንድ ነገር ካያችሁ ዘርፉ ብቻ ሳይሆን ርዕሱም ወደ አንድ እንትና ወደ አንድ ተሰበሰበ። ይሄ ለምንድን ነው? ይሄ column ሰራንለት እንጂ section ምንድን ነው? ይሄና ይሄ የተለያየ ስላልሆነ ስለዚህ እሱንም በአንድ column ውስጥ ከቶታል ርዕሱን ራሱ። ብዙ ጊዜ ግን magazine እና newspaper ላይ ስታየው ይሄ ርዕሱ ከዳር እስከ ዳር ይሸፍንና የራሱን column ችሎ ይሄኛው ጽሁፉ ደግሞ የራሱ በሁለት column በሶስት column ያርፋል። ስለዚህ ያንን እንዴት ነው የምናደርገው? Section እንዴት ነው የምንለየው? ይሄንና ይሄንን ለእሱ እንዲረዳን ማድረግ የምንችለው እዚህ ጋር ሄደን እዚህ ጋር መተን መጀመሪያ ወደ ቦታውን መልሰውና ወደ ነበረበት section ይሄንንና ይሄንን ለመለየት እንስራ። መጀመሪያ እዚህ ጋር ለምሳሌ ይሄኛውን ክፍል ይሄንና ይሄንን ሁለት ቦታ ለመክፈል በሁለት section መጀመሪያ ለማየት ለምሳሌ እዚህ ጋር home ጋር ብንመጣ፣ እዚህ ጋር home ጋር ብንመጣ እቺ ምልክት ካያችኋት ይሄን ብንጠቀም የት የቱ ጋር መክፈል እንደምንችል የመክፈያ ቦታዎችን እንደ section አድርጎ ያሳየናል። ስለዚህ ይሄንን ለማድረግ ይሄንን section ለመጠቀም እዛው layout ጋር እንመለስና እዚህ ጋር break የሚል አለ። Break ማለት ምን ማለት ነው? አሁን section break እንዴት እንደምናደርግ የዚህ ጋር ያሉትን መጠቀም እንችላለን። ይሄኛው ምንድነው? Next page በገጽና በገጽ መካከል section ለማድረግ ነው። ይሄኛው ግን continuous ማለት አንድ ገጽ ላይ ሁለት section እንዲኖረው በተለያየ ከፍለን setting ኣችንን እንድናስተካክል column ንም ይሁን ሌላም አይነት setting በተለያየ በአንድ page ላይ ይህንን section መጠቀም እንድንችል የሚረዳን ነው። ስለዚህ ይሄንን pick አደርጋለሁ ማለት ነው። እዚህ ጋር ካያችሁት ይሄንን pick ሳደርግ እዚህ ጋር lining ሰራልኝ። ይሄ ማለት እዚህ ጋር section ተሰርቷል ማለት ነው። ስለዚህ ለዛ መጥቼ አሁን የታችኛውን እዚህ ጋር መጥቼ የታችኛውን መክፈል ያስችለኛል ማለት ነው። አሁን እዚህ ጋር መጥቼ ይሄኛውን ጽሁፉን ብቻ ርዕሱን ሳይነካ ማለት ነው። ጽሁፉን ብቻ መጥቼ እዚች ጋር አሁን column ቅድ section ሰርቼለታል። ይሄንና ይሄንን ከፋፍያለሁ። አሁን እዚህኛው ጋር ያለውን የጽሁፉን ክፍል column ልስራለት ብል ለምሳሌ በሁለት ብለው አሁን እዚህ ጋር በሁለት column ሊያስቀምጥልኛል ማለት ነው። እና እንደዚህ ሳረገው ትክክል መጣ ማለት ነው። እንደገና እዚህ ጋር መጥቼ በሶስት ላርገው ብለው አሁን ለምሳሌ newspaper ቢሆን በሶስት አርግልኝ ብለው እንደዚህ ያደርግልኛል ማለት ነው። ስለዚህ section ርዕሱን ከዚህ ከጽሁፉ ለመለየት መጀመሪያ section ን እንሰራለትና እንለይና ከዛ መተን ጽሁፉን በምንፈልገው column አድርገን section ና column ን በዚህ አግባብ ልንጠቀም እንችላለን ማለት ነው። እና Microsoft Word በተለያየ ለአንድ አይነት ጽሁፍ ብቻ ሳይሆን ለተለያየ ዓላማ ልናውለው ስለምንችል section ና column ን ማወቅ በጣም ይጠቅማል። እና በዚህ መልኩ በምንፈልገው ባለ ሁለት ገጽ፣ ባለ ሶስት ገጽ pamphlet ኦች ምናምኖች ለመስራት እንደዚህ መከፋፈል እንችላለን ማለት ነው። እና column ና section ትምህርታችን ይሄን ይመስላል ለዛሬ። በሚቀጥለው በሌላ ትምህርት እስከምንገናኝ ሰላም ቆዩን።